እባካችሁ ስለ አንሻ ጉዳይ የምትሰሩ ቲክቶክ እባካችሁ በድንግል ማርያም በአላህ ይዣችኋለሁ፣ በምታምኑት አምላክ ይህ ቪዲዮ share duet እያደረጋችሁ ለሚመለከተው አካል አድርሱልኝ። እኔ የምሰራው ቪዲዮ ለማዳም አሰሪዎች ጋር እንዲደርስብኝ አልፈልግም። ልጅቷ የምትሰራው ከኔ አሰሪዎች ዘመድ ነው የምትሰራው። እንግዲህ እንዳልኳቸው አንድ ቤት አይደለንም፣ የተለያየ ቦታ ነው የምንሰራው ብያቸዋለሁኝ። ካልሆነ ደግሞ እኔ የምኖርበትን ቤት ቁጥር ልስጣችሁና ችግር ያለው ይመስለኛል። እኔ ችግር አገባኝ እኮ ምን ላድርግ? ቀስ ብለሽ አውሪ የምትሉኝ ደግሞ አንድ ሰዓት ሙሉ አይደለም የማወራው፣ ትንሽ ደቂቃ ነው ያለኝ። እና ስለዚህ እባካችሁ እግዙኝ፣ እባካችሁ እባካችሁ። እኔ ሰዎች የራሱ ትናንትና ስላዩአትኝ ስለ እሷ እያነሱ አሁን በጣም እያወሩ ነበረ፣ ግን አሳልፎ መስጠት አይፈልጉም። ለምን? ከቤተሰባቸው ሰው የቤተሰባቸውን ነው የምታገለግልላቸው። ስለዚህ የኢትዮጵያ ሕዝብ እባካችሁ ነገ ዛሬ አትበሉ። ፍትህ ለአንሻ ፍትህ። ቤተሰቦቿ አንድ አክስቴ ነች አለች፣ አንድ 16 ዓመቷ ነው አለች፣ ሌሎቹ ደግሞ 12 ዓመት። እዚህ ሀገር የተቀመጠችበትን ዓመት ራሱ የተለያየ ሰው ነው የሚነገረኝ። ልጅቷም ራሱ አንሻ የምትባለው ልጅቷም ስንት ዓመት እንደተቀመጠች እዚህ ሀገር አታ እውነት ድንግል ማርያም ነው የምላችሁ። የኢትዮጵያ ሕዝብ በጣም አመሰግናለሁ። በጣም ቲክቶኮች share duet እያደረጋችሁ በጣም ስለ ልጅቷ ጉዳይ እየሰራችሁ ስለሆነ በጣም በጣም አድርጌ ነው የማመሰግነው። እባክሽ አንቺ ችግር እንዳይደርስብሽ የምትለቂያቸው ቪዲዮዎች አሰሪዎችሽ እንዳያዩ ደልቸው የምትሉኝ የምትጨነቁልኝ የምታስቡልኝም አለ። እናንተ እያላችሁ እኔ ምንም አልሆንም ብዬ አስባለሁ። እግዚአብሔር ያወጣኛል። ይህ ግን በጣም ነው የማመሰግነው። እኔ እውነት ከምላችሁ በላይ እኔ ቃላት የለኝም። እግዚአብሔር መጨረሻውን ያሳምርልኛል ብዬ ተስፋ አደርጋለሁ። ወደ ቤተሰቦቿ ትመለሳለች ብዬ ተስፋ አደርጋለሁ። እንዳያችኋት ነው። ስንት ዓመት እዚህ ሀገር እንደሰራች እንኳን አታውቅም። ትናንትና እንኳን ደግሞ እንዴት እንደምታንቀጠቅጣት አይን እያየ እያየኋት ነበረ እና በጣም ደስ ብሎኛል። የኢትዮጵያ ሕዝብ በጣም ነው የማመሰግነው። በጣም እግዚአብሔር ይስጥልኝ። ከዚህም በላይ እንግዲህ ጠንክራችሁ ሰርታችሁ እህታችን እንግዲህ አክስቷ እንዳለችኝ ደግሞ 16 ዓመት ነው አለችኝ። አክስቷ እንደነገረችኝ እንግዲህ ላይላ እንኳን ትናንትና ሳዋራትኝ ትናንት ነው እንግዲህ ቪዲዮን የለቀቁት 6 ሰዓት አካባቢ። በጣም የኢትዮጵያ ሕዝብ በጣም ነው የማመሰግነው። ግን ሌላ ራሱ ስንት ዓመቱ እንደ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ባለዚህ comment እባክሽን እህቴ አካባቢዋን የምታውቂ ከሆነ፣ የትውልድ ሀገሯን፣ ቤተሰቧን በአግባቡ የምታውቂ ከሆነ እባክሽን መረጃ ስጭን። ምክንያቱም እሷ ወደ መጣችበት ቢሮ ሊመሩን የሚችሉት ቤተሰቦቿ ናቸው። ሲቀጥል ደግሞ እህታችን በአስቸኳይ ወደ ሀገር መመለስ አለባት። በጣም መጥፎ ሁኔታ ላይ ነው ያለችው። አእምሮዋ ልክ አይደለም፣ እየተጎዳች ነው። ፍትህም ደግሞ ማግኘት አለባት። 12 ዓመት ሙሉ የሰራችበት ደሞዟ ልታገኝ ይገባል። ስለዚህ እባክሽን በውስጥ ልታወሪኝ እፈልጋለሁኝ። እባክሽን ይሄ ቪዲዮ አንቺ ጋር ከደረሰ በውስጥ አውሪኝና ሙሉ መረጃ ስለሷ ስጭን። ቢያንስ ቢያንስ እንኳን ኢትዮጵያ ያለ ትንሽ ትንሽ መረጃ የፓስፖርት ኮፒ ሊኖር ይችላል፣ አሊያም መታወቂያም ሊሆን ይችላል። ሙሉ መረጃ ሊያሰጠን የሚችል ነገር እባክሽን ጠቁምኝ የኔ ውድ እህት። እናንተም ደግሞ ቪዲዮን share duet በማድረግ በተቻላችሁ ያክል የተሰሩት ቪዲዮዎች የልጅቷ ቪዲዮዎቹ account ይሰራል። እነሱን እየገባችሁ በተቻላችሁ ያክል share duet እያደረጋችሁ ለብዙ ሰው እንዲደርስና viral እንዲወጣ አድርጉ። እህታችን ትዳን፣ እናግዛት። ካለችበት ከ12 ዓመት እስር ቤት እናውጣት። ከ12 ዓመት ለቅሶ ነጃ እንበላት። እባካችሁ አትጨክኑ። ሃይማኖት፣ ዘር የምትለዩ ደግሞ አላህን ፍሩ። ይሄ የሃይማኖት የዘር ጉዳይ አይደለም፣ የኢትዮጵያዊነት ጉዳይ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖች ሰላም ብያለሁ። እህት ወንድሞች፣ እስኪ ዛሬ አንድ ነገር ላስቸግራችሁ። ሁላችሁም ይህን ቪዲዮ share duet በማድረግ ተባበሩ። በአላህ ስም ይዣችኋለሁ። እንዲሁም ክርስቲያን ወገኖች በፈጣሪያችሁ ስም ይዣችኋለሁ። Share duet አድርጉልኝ። እህቴ ከጠፋች 10 አመቷ፣ የጠፋችው 2006 ላይ ነው እና የጠፋችውም ከአዲስ አበባ ነው። ዘመድ ጋር ነበረች። ከዘመድ ጋር ነው የጠፋችው። እኔ ብዙ ጊዜ post አደርጋለሁ፣ ግን ብዙ ተከታይ ስለሌለኝ share እየተደረገልኝ አይደለም። እህት ወንድሞች፣ እስኪ ሰበብ ሁኑኝ። እስኪ ቤተሰቦቼን እንባ አብሱልኝ። ሰበብ ሁኑ። በአላህ 5 ደቂቃ አይፈጅም እና share duet በማድረግ ተባበሩ። በተለይ ትልቅ ሚዲያ ያላችሁ ልጆች share አድርጉልኝ። Share duet በማድረግ ተባበሩ። ሰበብ ሁኑ። በአላህ ስሟ ዘይነብ አሊ ወይም ጉዝጉዝ አሊ ትባላለች እና ይህን ቪዲዮ ያያችሁ ሁሉ share duet በማድረግ ተባበሩ። ትልልቅ ሚዲያ ያላችሁ ሳራም ሆነ ዘይዳ ወረባቦ ወላሂ እኔ ብዙ ጊዜ ለማናገር ሞክሬ ነበር፣ ግን ማንም እንትን ሊለኝ አልቻልኩም። እና የቤተሰብን ጭንቅ ታውቃላችሁ። በተለይ በስደት ላይ ያላችሁ እህት ወንድሞቼ የቤተሰብን ጭንቅ ታውቃላችሁ። እና በአላህ ስም ይዣችኋለሁ፣ ሰበብ ሁኑኝ እስኪ የቤተሰቦቼንም
السلام عليكم ورحمة الله وبركاته። ውድ ሀገሬ ልጆች፣ እንግዲህ ይቺ እህታችን አላህ ይድረስላት። በጣም በሚያሳዝን መልኩ ነው ያለችው። በጣም ያሳዝናል። አረቧ ትደበድባታለች፣ ትመታታለች፣ ምግብ አትሰጣትም። ትናንት ራሱ ልጆቹ ሊቀርጿት ሲሉ እንዴት ተሰቃይታ በቃ በስጋት ላይ ነው ያለችው። ምክንያቱም ብታያት ከዚህ የበለጠ ወይ ልትደብቃት ትችላለች ወይ ልትደበድባትም ትችላለች። እና ሁልጊዜ እንደምትደበድባትና ደመወዝ እንዳልሰጠቻት ነው የተናገረችው። በዛ ላይ ደግሞ ልጅቱ ራሱ ትንሽ አይምሮዋ ጤነኛ አይመስልም። አንድ 10 አመት ነው የኖርኩት ትላለች፣ አንድ 12 ትላለች፣ አንድ 20 ትላለች። እና እንግዲህ የኢትዮጵያ ኤምባሲ ቢደርስላትና ይችን ልጅ ካለችበት ስቃይና መከራ ደሞዟን አሰጥቷ ከቤተሰቦቿ ጋር ቢቀላቅላት እንግዲህ ተስፋ እናደርጋለን። አላህ ይድረስላት። አላህ ፈረጃውን ቅርብ ያድርግላት። በጣም የሚያሳዝነው ግን በዚህ መልኩ በጣም ብዙ ልጆች አሉ ድምጻቸው የጠፋ፣ 7 አመት፣ 8 አመት፣ 10 አመት እንደዚህ ታፍነው የሚኖሩ ልጆች አሉ። ቤተሰቦቻቸውን እስከ መርሳት ድረስ እንዲረሱ የሚያደርጓቸውም አሉ። ምክንያቱም ሲደበድቧቸው፣ ሲመቷቸው፣ ብዙ ስቃይ ሲደርስባቸው፣ ብዙ ግፍ ሲደርስባቸው በቃ ተስፋ ቆርጠው የሚኖሩ ልጆችም አሉ። እነሱንም አላህ ይፈርጃቸው። ይሄ ሁላ የማን ችግር ነው? የኛ መንግስት፣ የኛ ኤምባሲ ችግር ነው። የሌላው ዜጋ እንደዚህ አይሆንም። የሌላው ዜጋ እንደዚህ አይሰቃይም። እንኳን አይደለም በዚህ መልኩ 10 አመት ይቅርና ወር ራሱ ደመወዛቸውን በአግባብ ካልተሰጡ ኤምባሲያቸው መጥቶ ነው ከቤታቸው ድረስ የሚያሰጣቸው። የኛ ግን እንደው ገንዘቡ እንኳ ይቅርና ከሩሃችን እንኳ አይደርሱልንም። ጠለብ ላይ በጣም ስቃይ ያለ፣ መጥፎ ሰው ካጋጠመ፣ አንዳንድ ጥሩዎች ካልሆኑ በስተቀር ወላሂ መጥፎ ከሆኑ በሱ እንደው አላህ ይድረስልን ለሁላችንም እንጂ ከባድ ነው። የኛ ኤምባሲ ለዜጎቹ ምንም ደንታ የለውም። ለዜጎቹ ምንም ሀሳብ የለውም። ምክንያቱም ይህን የሚያደርጉት የእናንተ ኤምባሲ ምንም አያመጣም፣ ብትሄዱም ራሱ ለእኛ ነው የሚሆኑት ነው ያሉት። ምክንያቱም ከአሁን በፊት የሆነች ዘመዳችን አረቧ አስቸጋሪ ነበረች እና ተመልሳ ኤምባሲ ስትሄድ በጥፊያ መጥተው ነው ያች ልጅ የመለሷት። ለምን ለምን እንዴ? ሰው በገንዘብ ዜጋውን፣ ሰው በገንዘብ እህት ወንድሙን ለምንድን? በጣም ነው የሚያሳዝነው። ስራ አልተመቸንም ብለው ሲመለሱ እነዛ ልጆች እዛው ስሩ ብለው በጥፊያ መጥተው አመናጭቀው በቃ በስርዓት እንኳን አያናግሩም። እንደዛ አድርገው ነው የሚመልሷቸው እና በጣም ያሳዝናል። እኛ ኢትዮጵያውያን እኔ የት እየሄድን እንደሆነ እኔ እንጃ ጭካኔያችን ወላሂ። ሌላው ዜጋ ግን ላ ወላሂ በዚህ መልኩ አይደለም። ይቺ ልጅ አሁን በጣም ታሳዝናለች፣ በጣም ታሳዝናለች። እናት አባቷን ጊዜ ስቃይ ላይ ይሆናሉ። ልጃችን ምን ሆና ይሆን፣ ምን ደርሶባት ይሆን እያሉ እንግዲህ እሷን በዚህ መልኩ ትገኛለች። አላህ ፈረጃውን ቅርብ ያድርግላት። የሚመለከተው አካል ተባብሮ ይችኛይቱም ልጅ አላህ ጀዛዋን ይክፈላት፣ የቀረጸቻትም እሷም እንዳትጎዳ አላህ ይድረስላት እላቸዋለሁ። ውዶች፣ like፣ share፣ subscribe በማድረግ ቤተሰብ ያልሆናቸው ቤተሰብ ሁኑ። ይህም እንዲደርስ ለማንኛው ለህግ አካል እንዲደርስ like፣ share፣ subscribe አድርጉ እላችኋለሁ።